እኔን አታውቀኝም፣ ረስተኸኛል። ለዓይኔና ለነፍሴ ያልጠገብኳትን አንዷን ልጄን ከማልደርስበት ሩቅ ቦታ ወሰድክብኝ። የብርሃኔ ወገግታ የቀን ያለኝታ የሆነችውን ልጄን ከጉያዬ ወሰድክብኝ። አንተ ወደ እኔ ቤት መጥተህ አታውቅም። አንተ እኔን አታውቀኝም፣ ረስተኸኛል። አታየኝም፣ አትሰማኝም፣ ትተኸኛል።
ደህና መሹ የአቤል እናት። ግቡ እንጂ አበባም እኮ ውስጥ አለች።
የማን አደፋር በእናታችሁ በገዛ ቤትዬ ምን አይገቡም የምን አይወጡም ነው።
ምን አሉኝ የአቤል እናት?
ትሰሚኛለሽ? እስካሁን ዝም ያልኩሽ የሰፈር ሰው ምን አይነት ጨካኝ ሴት ነች እያለ ቡና መጠጫ እንዳያደርገኝ ብዬ ነው።
አልገባኝም የአቤል እናት።
ቤቴን ለቀሽ እንድትወጭልኝ እፈልጋለሁ። አዎ ላከራዩ አስቤያለሁ። ደግሞም ቤቱ የኔ ነው።
ለእኔ እሺ፣ እንዲህ ቢያንስ ለአበባ እንኳን።
እሱ አያሳስብሽ። አበባዬን እኔ አያቷ አንቀባርሬ አሳድጋታለሁ።
ቆይ እኔ እናቷስ?
መቼስ ልጄ አንቺን ካገባ በኋላ ነው እንዲህ ሞቶ የቀረበው።
እውነት ግን እርሱ የአቤል እናት ኖት?
አይ እንግዲህ ወሬ አያስፈልግም። አሁን የልጅ ልጄን ሰተሽኝ ከቤት እንድትወጭልኝ እፈልጋለሁ።
እሺ የአባቴ እናት ከነክፋቶ ተኝተውልኛል። እንዲህማ በቀላሉ አንፋታት። በሉ ቻው ማማ።
መቼስ ቻው ብለሻቸው ነው የወጣሽው አይደል?
እና ሌላ ምን እላቸዋለሁ?
እየተዋወቅን
በቃ ቻው ልላቸው ስገባ ተኝተው ነበር ያገኘኋቸው።
ሴትዮዋ ላይማ የሆነ ተንኮል ሰርተሻል።
ኧረ እኔ ምንም አይነት ተንኮል አልሰራሁባቸውም እናቴ።
እስኪ እውነትሽን ከሆነ ማይልኝ ማይልኛ።
ምንድን ነው? አበስኩ ገበርኩ።
እንደው ግን አንቺ ልጅ ምን ይሻልሻል?
የልጅነት እድሜ ይዞኝ ነው እንጂ እንደ ስራቸው ክፋት ቢሆን ሊጡ ላይ በርበሬ ነበር መጨመር።
እሱስ ልክ ነሽ አበባዬ። በይ ነይ አሁን እንሂድ። ነይ።
እንደምን
እንደምን ዋልሽ እንዳይሉኝ እማሆይ። እማሆይ፣ ያኔ የሰርጋችን ዕለት የመረቁ ምርቃት ትዝ ይለዎታል? ከመረቁ ምርቃት ሁሉ ፈጣሪ የሚሉት ስንት ነገሬን አሳይቶ እንደነሳኝ መቼም ለእርሶ አልነግሮትም። ታዲያ ለምንድን ነው፣ በምንስ ጥፋቴ ነው እንዲህ የምቀጣው?
ተይ አትሳሳች። እግዚአብሔር በብርቱ ዝም ሲል ይበልጥ እያየና እየሰማ ነው።
ስቃይስ መከራዬስ እማሆይ?
ልጅ አትሸወጂ። እሱም ቢሆን እኮ በልጁ በኩል ከኃጢአት በቀር እኛም መስሎ ብዙ ተፈትኗል። በዚህም የምታልፊበት መከራና ስቃይ ይገባዋል። መጽሐፉም ቢሆን እኮ።
ውይ እርስዎ ደግሞ መጽሐፉም ቃሉም እያሉ ሁልጊዜ እሱ ጠበቃ መሆን አይሰለችዎት? ዛሬ እርስዎ ጋር የመጣሁት እርሱ ትክክል አለመሆኑን እንዲነግሩኝ ሳይሆን እኔ ራሴ ትክክል አለመሆኔን ልነግሮት ነው።
ምን እያልሽ ነው ልጄ? ገና ባላለቀ ነገር ላይ እንደዚህ መሆን።
አሁን መሄድ አለብኝ።
ራሄል፣ ራሄል፣
የምትወዳት ሚስትህና ልጅ አንተን ካጡ በኋላ ፈታኝ ህይወት ውስጥ ነው ያሉት። አቤልዬ፣ ቆይ አንተን አተን እንዴት ልንሆን ነው? እንዴት ልንሆን ነው? ቆይ አበባችንን ምን ላድርጋት? ንገረኝ፣ አበባችንን ምን ላድርጋት? ቆይ እንዴት ላሳድጋት? እኔ እኮ ከአንተ ውጭ ማንም የለኝም። ከአንተ ውጭ ማንንም አላውቅም። አበባዬ ምን ላድርጋት? አቤልዬ፣ አበባዬ ምን ላድርጋት?
አይዞሽ፣ አታልቅሽ።
እናቴ ለምንድን ነው ግን ያለቀሽው?
አላለቀስኩም፣
ፊትሽ እኮ ይናገራል።
አላለቀስኩም አልኩሽ አይደል እንዴ?
አባቴ ጋር ሄደሽ ነው አይደል የመጣሽው? አባቴ እኮ የት እንደተቀበረ አውቃለሁ።
ምን?
አባቴ እኮ ሳይሞት በፊት ከዛ ኬክ ቤት ክሬም ኬክ ይዞልኝ ይመጣ ነበር።
እሺ ነይ እንሂድ።
የምፈልገው
የዚህ ኬክ ዋጋ ስንት ነው?
61 ብር።
61 ብር። ግማሹ አይሸጥም?
እንደዛ የሚባል ነገር የለም።
እሺ በቃ በ30 ብር የሚሸጥ ነገር።
ሳምቡሳ።
እኔ ትክክል አይደለሁም። አዎ ትክክል አይደለሁም። መስከረም ሞታለች፣ እኔ ግን በሕይወት አለሁ። ይህ ሁሉ ደርሶብኝ በሕይወት ለመኖር የፈቀድኩ ሰው ነኝ። እኔ ትክክል አይደለሁም። አዎ ትክክል አይደለሁም። ስለዚህ እኔም ዛሬ ሞቼ ወደ ልጄ እሄዳለሁ።
ሳናስበው እኮ በጣም ብዙ ሄድን። እኔ በጣም ነው የደከመኝ።
እኔም እኮ ግራ ገብቶኝ ነው። ጓደኛ የለኝ፣ ዘመድ የለኝ።
እማዬ እኔ ውሃ በጣም ነው የጠማኝ። ከዛ ቤት ውሃ ለምኜ ልጠጣ። እዚህ ቤት የሚጠጣ ውሃ አለ?
Hello ባሌ። ወዬ
ያው እየደረስኩኝ ነው።
ይሄው ልጃችንም ስጦታ ይዘልህ አስፋልቱ ጋር ወጥተን እየጠበቅን ነው።
እሺ የኔ ፍቅር፣ በቃ ተሻግራችሁ ጠብቁኝ። እሺ።
ይኸው ደግሞ ቀስ ብለህ እንድትነዳ እንደለመድከው ደግሞ እየፈጠንክ ስትነዳ ሚስትና ልጆች እንዳትገጫቸው ተጠንቀቅ እሺ።
እማዬ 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 ቶሎ ነይ፣ ቶሎ ነይ እማዬ።
አበባዬ ምን ሆንሽ? ምን ሆነሽ ነው? በስመ አብ ወወልድ ወመንፈስ ቅዱስ። በስመ አብ።
መጣሽልኝ መጣሽልኝ መስከረም ሞት ድል አድርገሽ መጣሽ። የኔ ልጅ መጣሽልኝ አይደል መስከረሜ
ሞትን አሸንፈሽ ደህና አድርገሽ መጣሽልኝ።
የኔ ልጅ መጣሽልኝ አይደል መስከረሜ። መስከረሜ ሁሉንም ነገር ነግራኛለች። እዚህ እስከፈለጋችሁ ድረስ አብራችሁ መኖር ትችላላችሁ።
ምን እንደምልሽ አላውቅም። በጣም ነው የማመሰግነው። እዚህ ብቻሽን ነው የምትኖሪው?
ብቻዬን ነው የምኖረው።
ግን እኮ ስምሽን አልነገርሽንም።
የኔ ስም ራሄል ይባላል።
እሷ እናቴ ናት፣ ወይንሸት ትባላለች። እኔ ደግሞ አበባ ነኝ።
እሺ መስከረሜ።
ከቅድም ጀምሮ ግን መስከረሜ እያልሽ ነው የምትጠሪያት። የእኔ ልጅ ስም አበባ ነው።
የኔ ልጅ ደግሞ ስሟ መስከረም ነው።
ወይንሸት፣ አንቺ ወይንሸት፣
ምን ሆነሻል ራሄል?
መስከረም የለችም።
መስከረሜ ማናት ደግሞ መስከረም?
መስከረሜ ናታ ልጄ፣ የኔ ልጅ።
ልጄ ሀውባይ ሀውባይ የት ሄደች? ልጄ የት ሄደች? ንገሪ፣ ልጄ የት ናት?
በይ ተነሽ፣ ተነሽ እንፈልጋት በይ።
ወይኔ ልጄ፣ ወይኔ ልጄ፣ ወይኔ ልጄ።
ይቅርታ፣ እያለቀስክ ነው እንዴ?
አይ አላለቀስኩም።
ለነገሩ አልፈርድብም። ቦታው ራሱ ለቅሶ ለቅሶ ነው የሚለው። እኔ የምልህ ካላስቸገርኩ አቤል ሰለሞን የሚባል ሰው ታውቃለህ?
አቤል ሰለሞን ምን አይነት ሰው ነው?
ሳይሞት በፊት መላጣ ነገር ነበር። ከሞተ በኋላ ግን
ከማን ጋር ነው የመጣሽው?
ድሮም አባቴ በሕይወት እያለ አንድ ቦታ መቀመጥ አይወድም። By the way አባቴ ሞቷል። ማለቴ እዚህ ነው የተቀበረው። ግን የተቀበረበትን ቦታ አጣሁት።
ይኸውልሽ ሚጣ፣
ምን የሱ ነገር፣ ይህን ቦታ ሲደባበረው እዛ ሄዶ ሊሆን ይችላል። አንተም አይዞህ እሺ። በቃ ሄጄ ልፈልገው።
እባክህን ወንድሜ፣ እዚህ አካባቢ መስከረም የምትባል ልጅ ጠፍታብን ነበር። እንደው አይተሃት ይሆን?
መስከረም ምን አይነት ልጅ ናት?
ይኸውልህ የልጄ ስም መስከረም ሳይሆን አበባ ነው። የ10 ዓመት ህፃን ስትሆን በጣም ቀይ ናት። ወይኔ አምላኬ፣ ወይኔ ፈጣሪ፣ ልጄ የት ገብታብኝ ይሆን?
መስከረምም አበባም የምትባል ልጅ አላየሁም። ለማንኛውም ግን ጊዜው በጣም አሳሳቢ ስለሆነ ፖሊስ ጣቢያ ሄዳችሁ ብታመለክቱ ጥሩ ነው።
ልክ ብለሃል። እሺ፣ እናመሰግናለን አባቴ።
ቆይ ግን የጠፋችው ልጅ እናት ማንኛችሁ ናችሁ?
እኔ።
እኔ ይኸውልህ የጠፋችው ልጅ እናት ማለትም የመስከረም እናት እኔ ነኝ። እሺ፣ ስሟ መስከረም ይባላል። እሺ፣ አመሰግናለሁ።
እሺ ቆይ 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 ግን እኔ የምልሽ የአበባስ እናት ማን ናት?
ይህ ምን ይመስላል?
ስምሽን እንኳን ነገርሽኝም።
አበባ እባላለሁ።
ከዚህ በኋላ እንደዚህ አይነት ቦታ ብቻሽን እንዳትመጪ እሺ?
አሁን እናቴ ስቆይባት እየፈለገችኝ ይሆናል። መሄድ አለብኝ።
ችግር የለውም። ቶሎ ቶሎ ቢና እኔ አደርስሻለሁ።
አበባዬ አበባዬ፣ እዚህ ለምን ብቻሽን መጣሽ?
ኧረ እማዬ፣ እኔ መጀመሪያ እዚህ ብቻዬን አልመጣሁም።
እና
አባዬ ጋር ነበር የሄድኩት።
ለምን እዛ ሄድሽ?
አንቺ ትላንት ሄደሽ አግኝተሽዋል ነበር? እኔ ግን ዛሬ ስሄድ አጣሁት። ኧረ እማዬ አታልቅሺ፣ ፊት ለፊታችን እንግዳ ሰው አለ። አንተ እንግዳ ሰውዬ ተዋወቃት፣ እናቴ ናት።
መኮንን እባላለሁ።
ስለኛ ሁሉንም ነገር ነግሬዋለሁ። በጣም ስላዘነልን ስራ እንደሚያስገባን ነግሮናል።
እሺ አመሰግናለሁ። ነይ አሁን ተነሽ እንሂድ እንሂድ።
ኧረ እማዬ ቆይ፣ መጀመሪያ የእንግዳውን ሰውዬ ስልክ ቁጥር እንቀበል። አንተ እንግዳ ሰውዬ፣ ኧረ መፋዘዝ አንተ እንግዳ ሰውዬ።
እሺ 0911።
ምን እያደረግሽ ነው በዚህ በሌሊት? አትተኝም እንዴ?
የልጃችን የመስከረም እጅ ማን እንደሚመስል እያየሁ እስኪ አምጣው እጅህን።
እናልሻለው ያ እንግዳ ሰውዬው።
አንቺ
እንዴ ማዬ ደግሞ አሁን ከምናገረው ውስጥ ምንም አይነት ውሸት የለበትም። ደግሞ እኮ ያ እንግዳ ሰውዬ ደስ የሚል የሆነ gentle ያለ ሰው እኮ ነው።
ቺ ምን አይነት ሙጢ ናት? በእናታችሁ
እሷን ተያት እናቴ፣ ለእኔ ንገሪኝ።
ከዛማ መሀላቸው ቁጭ አርገውኝ እንደ ሐውልት ተገትረው ቀሩ። እኔ ይመስለኛል እንግዳ ሰውዬ እናቴን ሲያየት እሷም እሱን ስታይ የሆነ ደስ የሚል ስሜት ውስጣቸው የተፈጠረ ይመስለኛል።
አንቺ ስነ ስርዓት ይኖርሽ እሺ። ከአሁን በኋላ አንድ ነገር ታወሪና እነግርሻለሁ። ውርድ ከራሴ።
እንዴ ማዬ ደግሞ
እንዴት እንዴት እንደሚያስደርጋት እኮ አይገርምሽም?
ግድ ነው፣ አይንሽ ላይ እኮ ያስታውቃል። እጅሽን ስም
ከዛ በኋላ ከአንቺ ጋር አብረሽ ልታቀወይ ልታረጋት።
ያው አንቺም መጨለልሽ አይቀርም።
Hello
Hello እያለሽ ነው ማዬ።
ማን ነው?
ማን ነበር ስሙ? ያ እንግዳ ሰውዬው ነው።
hello፣ አይሰማም?
ኧረ አናግሪው እንዴ አናግሪው።
Hello hello፣ ተሳስተን ነበር የደወልነው።
ኧረ ማዬ ደግሞ ስራ አስገባሻለሁ ደውዪልኝ ብሎሻል እኮ።
እንትን የአበባ እናት ነኝ።
እንዴት ነሽ?
ደህና ነኝ። ቅድም እኮ ስራ አስገባሻለሁ ስላልከኝ ለዛ ነበር የደወልኩት።
በዛ ሰዓትም አበባ ስላሳዘነችኝ ነው ለእናቴ ስራ ፈልግልኝ ምናምን ስላለችኝ እሺ አልኳት።
እሺ ቻው፣ አመሰግናለሁ። አልሆነም፣
እንዴ ለምን?
አላውቅም። እሱ ነው የሚደውለው።
አንሺዋ።
በቃ እንደማይችል ነግሮን የለ ለምን እናጨናንቀዋለን?
እሺ ግን ለስራው ባይሆንስ የደወለው?
አንቺ ቺም
እኮ ግን በቃ ዝም ብለሽ አንሺለት።
Hello፣
አረፍ በይ። እንግዲህ ለጊዜው ለአንቺ የሚሆን ስራ ባላገኝልሽም ካልደበረሽ ግን እዚህ ቤት ውስጥ በተመላላሽ ሰራተኝነት መስራት ትችያለሽ።
አረ ችግር የለውም አይደብረኝም።
በጣም ጥሩ።
እንዴት አድርገሽ ነው ግን እየሰራሽኝ ያለሽው?
የምትወጂውን አይነት ነዋ።
እኔ የምወደው ምን አይነት?
ቁጥርጥር ነው የምትወጂው።
እኔ እኮ ቁጥርጥር መሰራት አልወድም።
ቆንጆ አድርጌ እኮ ነው የምሰራሽ። መስከረም እኮ ግን ቁጥርጥር መሰራት በጣም ነው የምትወደው።
እሷን የምትወደው፣ እኔ ደግሞ መስከረም ሳልሆን አበባ ነኝ።
በጣም ነው የማመሰግነው። ቤቴ እንደዚህ አምሮበት ሳይ የሆነ የማላውቀው የደስታ ስሜት ነው የተሰማኝ።
ነገሮች ሲስተካከሉ ደስ ይላሉ አይደል?
በቃ ልሂድ። ምሳ ሰዓት ላይ ምሳ ካለ እመጣለሁ።
ይኖራል።
እኔ አሁን ደግሞ ገላሽን ልጠብሽ። እሺ?
አይ እኔ መታጠብ አልፈልግም።
ያጠብኩልሽ ልብስ እኮ እየደረቀ ነው። ደግሞ ገላሽን አጥብሽና
ከእናቴ ውጪ ጋሌን አጥቦኝ የሚያውቅ የለም።
እና እኔ ምንሽ ነኝ?
እንዴ ጮሽብኝ እኮ።
እሺ በቃ ይቅርታ። አሁን እሺ በይኝና ልጠብሽ።
አንቺ እንድታጥብኝ አልፈልግም። ካልሆነ እኔ ራሴ እታጠባለሁ።
እሺ እንጂ ታጠቢ።
ስታጠብ ግን አንቺ እንድታይኝ አልፈልግም።
እና
ውጪልኝ።
ከቤቴ ውጭ የት ነው የምወጣው?
ካልሆነ አልታጠባለሁ።
እኔ ተጨማለቅሽ። ነይ አውልቂ፣ አውልቂ ብያለሁ።
አልፈልግም። አልታጠብም።
አንቺን እኮ ነው የምናገረው። ነይ አውልቂ።
ነው ማለት ነው።
መስከረም፣ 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 አንቺን እኮ ነው የምጠራሽ።
ከዚህ በኋላ መስከረም ብለሽ እንዳትጠሪ። የእኔ ስም አበባ ነው።
ለነገሩ መስከረምም አበባም አንድ ናቸው፣ የፍካትና የብርሃን ምስሎች። በይሻውን እንቺ ምሳሽን ብይ።
አልበላም።
ለምን?
እናቴ ስትመጣ ነው የምበላው።
እጭ ምን እዚህ አስሬ እናቴ እናቴ ትይብኛለሽ?
አትጩሂብኝ።
እያናደድሽኝ ስለሆነ እኮ ነው መስከረም የምጮህብሽ።
እንደውም ከዚህ በኋላ አንቺ መስከረም ብለሽ እንዳትጠሪ። የእኔ ስም አበባ ነው። እንዲሁም አንቺ ከዚህ በኋላ እናቴ አይደለሽ።
አንቺ እንዴት ሊያደርግሽ ነው? እንዴት ነው የጠገብሽው? ምንድን ነው እንደዚህ የሚያደርግሽ?
ውጪልኝ ከዚህ ቤት፣
ምንድን ነው? ሰላም አይደለህም እንዴ?
ከዚህ ቤት ውጪልኝ! ውጪ! ውጪ! ውጪ!
እናቴ
ወይ
ደህና አይደለሽም እንዴ?
ደህና ነኝ።
ለምንድን ነው ስራ ያልሄድሽው?
ሁለተኛ እዛ ቤት አልሄድም።
እንዴ? ለምን?
በቃ ሌላ ስራ ፈልጌ ብገባ ነው የሚሻለው።
ድጋሚ ከእንግዳ ሰውዬሽ ጋር ተጣልታችሁ ነው አይደል?
አንቺ
ማለቴ ከመኮንን ከእንግዳው ሰውዬ ጋር።
ይኸውልሽ፣ አሁን ራሄል ጥሩ ስሜት ላይ አይደለችም። እሷ ደግሞ ጥሩ ስሜት ላይ ሳትሆን ምን እንደምታደርግ ታውቂያለሽ አይደለ? ስለዛ አንቺ ትሄጂና ይቅርታ ትጠይቂያታለሽ ማለት ነው። ከዛ ደስታዋን ትመልሽላታለሽ። እሺ የኔ ፍቅር፣
ግን እኔም የምልሽን ከሰማሽኝ ብቻ ነው።
ችግር የለም።
ሲመስለኝ እንግዳ ሰውዬም ልክ እንደ ራሄል ደስታ የራቀው ሰው ይመስለኛል። እኔም የራሄልን ደስታ እንደምመልሰው አንቺም የእንግዳውን ሰውዬሽን ደስታ መመለስ አለብሽ። ይቅርታ።
አንቺ እኮ ትክክል ነበርሽ። እኔ ነኝ የተሸወድኩት። ደግሞ እኮ አንቺ እኮ እናቴ ስትሆኚ ሁለት እናት ይኖረኛል እንጂ አልጎዳም። ደግሞ ከዚህ በኋላ እንደ እናቴ አድርጌ ነው እሺ የምቆጥርሽ።
እውነትሽን መስከረሜ፣
ወይ እናቴ።
እዛች ጋር መድኃኒት አለች፣ እስኪ አቀብኝ።
አይዞሽ እሺ።
ነይ የኔ ውድ መስከረሜ።
እጄን በእጄ በላው፣ እጄን በእጄ በላው። ልጄ ገደልኩሽ፣ ልጄ ነገሽን ቀማሁሽ፣ ልጄ ገደልኩሽ፣ ልጄ እጄን በእጄ በላው፣ እጄን በእጄ በላው። ነገሽን ቀማሁሽ ልጄ።
መስከረም።
ወይ።
ምን እያረግሽ ነው?
አይ አሻንጉሊቴን ትላንትና አዋራ ላይ ጥያት እኮ ስላቆሸሽኳት እያጠብኳት እኮ ነው።
እውነት? ይሄን ውድ ልሰምሽ ነው።
እንዴ የምን መተቃቀፍ ነው?
ተሳካ።
የኔ ፍቅር። እንዴ የምን መተቃቀፍ ነው?
ተሳካ።
የኔ ፍቅር።
ዝጉልኝ፣ በእናታችሁ ዝጉልኝ።
ራሄል ምንድን ነው? ምን ሆነሽ ነው? አባቴ ህይወት ሁለት ነገር በውስጧ ትይዛለች ይለኝ ነበር። አንደኛው የኋላህን ታስታውሳለች፣ የኋላ ታሪክ ውስጥ ደግሞ ክፉም ደግም ይኖራል። ሁለተኛው ደግሞ ነገን ታጋፍጣለች። እዚህ ደብዳቤ ውስጥ ያለፉ ብዙ መጥፎ ታሪኮች አሉ። ነገር ግን ህይወት ምንጊዜም ወደፊት ናት። ካለፈ ጋር ውል የላት። ትላንትና ታሪክ ነው፣ ነገ ደግሞ ሚስጥር።
ከሰውየው ጋር በደንብ እየተቀራረባችሁ ነው?
ብታይ በጣም የሚያሳዝን ሰው ነው።
ለምን አታገቢውም?
እንዴ ማለት እንዴ ትንሽ የፈጠነ አይመስልሽም?
የአንቺ ችግር መፍጠኑን እስካላቆመ ድረስ ምንም የፈጠነ ነገር አይሆንም። ደግሞ እድል ሰተት ብላ ገብታልሽ ትንሽ ከዘገየሽባት ይኸውልሽ እንደዚህ እንደሚጨሰው ዕጣን ነው የምትሰለብሽ።
እኔ እኮ ገና ለእሱ ያለኝን ስሜት እራሱ አላውቀውም። የእሱንም እንደዛው።
የልጅ ልብ ንጹህ ነው። በመስከረሜ ልብ ውስጥ በሁለታችሁ መሀል ለመቀጣጠል የተዘጋጀ ትንሽዬ ፍም የሆነ ፍቅር ይታያል እና ባትዘገይ ጥሩ ነው፣ ነግሬሻለሁ። ከሰውየው ጋር ከተጋባችሁ መስከረሜን ማለቴ አበባን ለእኔ አትሰጭኝም?
ምን እያልሽኝ ነው ራሄል? አበባ ለእኔ ልጄ ብቻ አይደለችም። የሟቹ ባሌን አምሳያ የማይባት ብሌኔ ናት። እሺ ሁለተኛ ሁለተኛ ከዚህ በኋላ እንዲህ አይነቱን ጥያቄ እንዳትጠይቂኝ።
እማሆይ እማሆይ፣
አቤት።
ደህና ዋሉ እማሆይ?
እግዚአብሔር ይመስገን። የማናት ልጅ?
የእኔ ናት መስከረም፣ መስከረሜ ናት እማሆይ።
ምን እያልሽ ነው? እንዴት ሆኖ ነው እሷ?
ልክ ናት እማሆይ፣ የእሷ ልጅ ነኝ።
ይሄው እማሆይ።
ራሄል፣ አንዴ እኔና አንቺ ቤት እናውራ።
ለማንኛውም መስከረሜን ላስተዋውቀውት ብዬ ነው የመጣሁት። ደህና ይዋሉ። በሉ ቻው፣ በሉ ቻው እማሆይ።
ይሄ ደሞዝሽ ነው። እነዚህ ልብሶች ደግሞ ከየት አገኘሻቸው?
ከጣልክበት ነዋ።
እነዚህ ሸሚዞች ከባለቤቴ ጋር ብዙ ትዝታዎችን ያሳለፍኩባቸው ሸሚዞች ናቸው።
እውነትህን ነው። እኔ እኮ ደግሞ በቃ
እንዴ ምን እያረግሽ ነው? የምተኩሽ ከሆነ በስነ ስርዓት አትተኩሽም?
ወይኔ በእናትህ ይቅርታ ሳላቅ እኮ ነው።
ጭራሽ መልስ ሰጪኛለሽ እንዴ?
መስከረሜ
ወይ እናቴ፣
ከኔ ጋር መኖር አትፈልጊም?
ይኸው እየኖርን አይደለም እንዴ?
ማለቴ ወይንሸት ሰውየውን ስታገባና ከእሱ ጋር መኖር ስትጀምር እኮ ነው ያኔ ለማለት ፈልጌ ነው።
እኔ እናቴን ጥዬ ከማንም ጋር መኖር አልችልም።
ይኸውልሽ መስከረሜ፣ አንቺ እኮ እኔ ጋር መኖር ስትጀምሪ መዝናኛ ቦታ ወስድሻለሁ፣ እንደገና ደግሞ አዳዲስ ልብሶች እገዛልሻለሁ፣ ሁሌ የምትወጂውን ክሬም ኬክ እገዛልሻለሁ።
እንዴ በቃ እኔ ከእናቴ የማስበልጠው ምንም ነገር የለም። ደግሞ ቆይ አንቺ እንደኔ ልጅ የምትፈልጊ ከሆነ ለምን አትወልጂም?
እኔ የምቀማ እንጂ የምወልድ ሰው አይደለሁም።
ምንም አልሆንሽም አይደል መስከረሜ? ምንም አልሆንሽም አይደል? ደህና ነሽ?
ደህና ነኝ፣ ደህና ነኝ እማዬ፣ ተረጋጊ።
እንኳንም ምንም አልሆንሽብኝ። እንኳንም ምንም አልሆንሽብኝ።
እንዴት አመሻችሁ?
እንዴት አመሸሽ?
ሰላም ነው?
ለልደቴ ነው አይደል የገዛሽልኝ እማዬ?
መስከረሜ፣ ልደትሽ እኮ ገና አልደረሰም።
ከ3 ቀን በኋላ እኮ ነው ልደቴ። ደግሞ የማዬ ሰውዬ ቤቴ ቆንጆ አድርጌ ነው ማከብርልሽ ብሎኛል።
ይሄ ደግሞ ላንቺ።
በጣም አመሰግናለሁ።
እማዬ ፊትሽ ግን ልክ አይደለም። እንደለመዳችሁት ከሰውዮች ጋር ተጣልታችሁ ነው እንዴ?
አዎ ተጣልተናል።
በጣም ስለምትዋደዱ እኮ ነው እንዲህ ቶሎ ቶሎ የምትጣሉት።
ልክ ብላለች መስከረሜ።
ምን ሆነ ነው ችግር ውስጥ ነኝ ቶሎ ድረሽልኝ አልከኝ?
ሁል ጊዜም ቢሆን የችግሬ መፍትሄ ስለሆንሽ ነዋ። ትላንትና ታሪክ፣ ነገ ደግሞ ሚስጥር ነው ብለሽኛል ነበር። ዛሬስ? አሁንስ?
ህይወቱ ጥንቅጧ የወጣችባት ሴተኛ አዳሪ ነበርኩኝ። እግዚአብሔር በሞተው ባሌ በኩል ተመለከተኝና ህይወቴን እንደ አዲስ መኖር ጀመርኩኝ።
እና ፈጣሪ እኔንም በአንቺ በኩል እየተመለከተኝ ነው ማለት ነው።
በጣም የሚገርመኝ ነገር አንተና እኔን ከነ ልጅ የምታኖረኝ ሴት በጣም ነው የምትመሳሰሉብኝ።
ይኸውልሽ አሁን ሰዓቱ ስለኔና ስለ አንቺ ብቻ የምናስብበት ነው።
ብታይ በጣም እፈራታለሁ። ልጄን አንድ ቀን ይዛብኝ ትሄዳለች እያልኩኝ ሁሌ ነው የምፈራት።
ታዲያ እንደዛ የምታስቢ ከሆነ ለምን አንቺም ልጅሽም እዚህ ቤት አትኖሩም? አሁን ለምን አንጋባም?
መጀመሪያ እንግዳ ሰው ነበርክ፣ ቀጠልክና ደግሞ የማዬ ሰው ሆንክ።
አንቺ እኮ ጉደኛ ልጅ ነሽ።
እኔ የምልህ የማዬ ሰውዬ፣
ቆይ ግን ለምንድን ነው የማየ ሰውዬ ብለሽ የምትጠሪኝ?
የማዬ ብቸኛ ሰው ስለሆንክ ነዋ።
አልገባኝም።
እማዬ እኮ በጣም ነው የምትወድህ። አንተም እሷን ትወዳታለህ አይደል? ማለቴ ስትጣሉ ስትጣሉ አንተም እንደሷ ታኮርፋለህ።
እሺ ኬኩን ብይ እየበላሽ።
ወይንሸት ወይንሸት፣ ቡናውን ጠጪው እንጂ እጅሽ ላይ ቀዘቀዘ እኮ።
ኧረ ጠጣዋለሁ በእናትሽ። ወይ በጣም ቀዝቅዟል።
ይዘሽው ቆየሽ። ቆይ ምን ሆነሻል ዛሬ?
ከልጅሽ ጋር አብረን እንኖር አለኝ።
እና ምን አልሽው አንቺ?
ምንም ምንም አላልኩትም። በቃ ዝም ነው ያልኩት።
ዝምታው እሺ ነው ወይስ እምቢ?
አላቅም።
Look at this guy. Come on, jackass. Hey. No, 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 not you, Mom. I'm sorry.
Hey, baby, should have seen him today. Got enough fish for a week.
How long do you think you'll be?
I don't know, about an hour.
የዛን ሰዓት ከረጅም ቆይታ በኋላ ነበር ከ field ስራ ልጄና ባለቤቴ ናፍቀውኝ ወደ እነሱ እየነዳው የነበረው።
ይሄው ልጃችንም ስጦታ ይዘልህ አስፋልቱ ጋር ወጥተን እየጠበቅን ነው።
ያው እየደረስኩኝ ነው።
ይኸው ደግሞ ቀስ ብለህ እንድትነዳ።
እሺ የኔ ፍቅር በቃ ተሻግራችሁ ጠብቁኝ። እሺ
እንደለመድከው ደግሞ እየፈጠንክ ስትነዳ ሚስትና ልጆች እንዳትገጫቸው።
እሺ። እሷ ወዲያ ሆና የልቤ አይደርስልኝ የልቤ።
እስካሁን አልተኛሽም እንዴ?
ተኛለሁ፣
ለሰውየው የምትነግሪው ነገር ጨንቆሽ ነው አይደል?
ወስኛለሁ።
ምንድን ነው የወሰንሽው?
ከልጄ ጋር አብረነው ለመኖር።
መስከረሜን ይዘሽብኝ ልትሄጂ ነው?
አዝናለሁ ራሄል። ሌላ ምንም አማራጭ የለኝም። ምንም።
ምንድን ነው?
ክፈትና ይዋ።
በጣም ነው የማመሰግነው።
ወደድከው?
እንዴ በጣም።
ደግሞ ሌላም surprise አለ።
ደግሞ ምን ቀረ?
እኔና ልጅ አብረን ልንኖር ወስነናል።
ከምርሽ ነው?
እውነት።
በጣም ነው ደስ የሚለው። በጣም ደስ ይላል።
መስከረም ሩቅ ነው እንደ ቤቷ አንደርስም።
ይኸው እየደረስን ነው። ያኛው ቤት ይታይሻል?
ቤት?
እሱን የሰውየው ቤት፣ ያኛው ቤት።
ያኛው ቤት።
ደህና አይደለሽም እንዴ እናቴ?
መስከረም እያመመኝ ነው። ከዚህ ቦታ መሄድ አለብኝ።
እማዬ፣ እማዬ!
እንዴ ራሄልስ?
ምን እንደሆነች አላውቅም። ልክ እዚህ እንደደረሰች አሞኛል ብላ ሄደች።
ራሄል?
አዎ፣ እኔና አበባን ያስጠጋችን ሴት እኮ ስሟ ራሄል ነው።
እማዬ፣ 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 መሬት ላይ እኮ ነው የተኛሽው። ተነሽ እንጂ።
እቃችሁ ልትወስዱ ነው አይደል የመጣችሁት?
ኧረ እማዬ፣ እየመጣን እኮ እንጠይቅሻለን።
ማንንም አልፈልግም።
እኔ ልጅሽንም አትፈልግኝም?
አንቺ መስከረም የሳትሆኚ አበባ ነሽ።
ምን ልታደርግ መጣ? ትላንት ልጄን ገደልክብኝ፣ ዛሬ ደግሞ የልጄን ምትክ ወሰድክብኝ። ነገስ ምን ትወስድብኝ? ውጣልኝ፣ ውጣልኝ፣ ውጣልኝ ብያለሁ። ውጣልኝ።
የአቤል እናት ካባረሩን በኋላ አበባዬን የት እንደማሳረፋት ጨንቆኝ ነበር። በአጋጣሚ ግን
እማዬ እማዬ ቶሎ ነይ!
በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ።
መጣሽልኝ አይደል? መስከረሜ። መስከረሜ ሁሉንም ነገር ነግራኛለች። እዚህ እስከፈለጋችሁ ድረስ አብራችሁ መኖር ትችላላችሁ።
ከቅድም ጀምሮ ግን መስከረሜ እያልሽ ነው የምትጠሪያት። የእኔ ልጅ ስም አበባ ነው።
የእኔ ልጅ ደግሞ ስሟ መስከረም ነው።
ከዛ ጊዜ በኋላ ልጄ መስከረሜ ብላ ነው የምትጠራት። በእኔ ልጅ ውስጥ የሞተችውን ልጇን ታያለች።
አበባን እንስጣት። ማለቴ በቃ ራሔልን መርዳት እስክንችል ድረስ።
እኔስ እኔም እኮ የሞተውን ባሌን በልጄ ውስጥ ነው የማየው።
ይገባኛል። ሳልረዳሽ እኮ ቀርቼ አይደለም፣ ግን የራሔል ህይወት ያለው የአበባ አይን ላይ ነው። በቃ እሷ ደግሞ አበባን አታ ራሷን ከምታጠፋ ለተወሰነ ጊዜ፣ ማለቴ ለትንሽ ጊዜ አበባ እሷ ጋር ትሆን።
እናቴ እናቴ፣ አንቺ መስከረሜ አይደለሽም ብትይኝም እኔ ለአንቺ መስከረሜ ስለሆንኩኝ ይኸው ተመልሼ መጣሁ። ለምን እኮ መስከረሜ እንደምትይኝ አውቃለሁ። ልጅሽ በእኔ እድሜ እያለች ስለሞተችብሽና ከእኔ ጋር ስለተመሳሰለችብሽ አይደል? በተለይ ደግሞ እጆቼ።
እማዬ፣ ራሄልን አገኘኋት።
አንዳንዴም እኮ እኔ ጋር ትመጣለች።
ከበደኝ። ከመቼውም ጊዜ በላይ ራሄልን ሳያት ከበደኝ።
ልጄ፣ እኛ ሰዎች ነን፣ ነገሮች ሁሉ መጥፎ የሚሆኑብን ሰዎች። ለዚህ ደግሞ መፍትሄው አንድ ነገር እንዳለ ማሰብ ብቻ ነው።
እሺ ምን ላድርግ? ምንስ ላስብ?
የሰማዩና የምድሩን ፈጣሪ አስብ። የጨለመበትን የሚያነጋ፣ የከበደበትን የሚያቀል እሱ ፈጣሪህን አስበው። አትርሳ ልጄ። እግዚአብሔር ወደኛ ሲመጣ በብዙ ነው። ያኔ በወጣትነት ዘመንህ ጥሩ ህይወት ላይ አልነበርክም። በዚህም እኔ ለአንተ ለአንዱ ልጄ አብዝቼ ጸልይ ነበር። ምንም የማይሳን አምላኬ ጸሎቴን ሰምቶኝ ራሄል የተባለች ልጄን ወደ መልካም ህይወት የምትመልስ ልጅ ሰጠኝ። ይህን ስታደርግ ማን ያውቃል፣ ያኔ ከከባድ ህይወት ያወጣች ራሄል ዛሬም ካለበት ነገር ልታወጣ ተመልሳ ትመጣ ይሆናል።
እማዬ፣ ጸሎትሽ አይለየኝ።
አንድ አይነት ልዩ እንደገና።
አይቻልም፣ አይቻልም።
እሺ እሺ፣
ከእንደገና አዎ፣
አንድ አይነት። እሺ
አሁን ይቻላል።
እሺ፣ ተረኛ ነኝ። እሺ እሺ እሺ።
ቆይ ማየት አይቻልም።
አኩኩሉ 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 አኩኩሉ
አልነጋም፣ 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 አልነጋም።
አኩኩሉ።
ነግቷል።
እሺ እሺ፣ ዱርዬ።
እንዴ!
ተረኛ ነሽ፣ ተረኛ ነሽ። ተራሽን ጠብቂ። እሺ ታዲያ እንዴ ተደበቂ እንጂ።
እሺ፣ አኩኩሉ፣ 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 አኩኩሉ።
አልነጋም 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 አልነጋም። ነግቷል።
ይቅርታ። እንዴት ነሽ?
አለሁልህ።
ውሎ አሪፍ ነው።
አሪፍ ነው።
አንድ የምነግርሽ ነገር አለ። ራሄል፣
ራሄል ራሄል ምን ሆነች? ልጄ ምን ሆነች?
ይኸውልሽ ወይንሸት፣ ራሄል ባለቤቴ የልጄ እናት የነበረች ሴት ነበረች። ግን በቃ ከዚያ ከጨለማ ቀን በኋላ በድጋሚ ራሄልን አይኗ እንዳታሳየኝ ብዬ ለምኘው ነበረ።
እንዴ ምን እያልከኝ ነው?
በቃ ሁሉም ነገር ጥሩ ነበረ። በደስታ ዓለም ውስጥ እንኖር ነበረ ሁላችንም። ያቺ መጥፎ ሰከንድ ህይወቴን ጨለማ ውስጥ ከተተችው።
እና መስከረምን?
ራሄል ማለት ለኔ ሁል ጊዜ በህይወቴ ውስጥ የሚገጥሙኝን ከባድ ነገሮች ከላይ ላይ የምታነሳልኝ ሴት ነበረች። ይኸው አሁንም ኃጢአቴን ይቅር በማለት ሸክሜን አቅልላልኛለች።
በቃ አታልቅስ። የምታለቅስበትን ዘመን እኮ አልፈኸዋል። ከዛሬ ጀምሮ ደግሞ ህይወትን እንደ አዲስ ሀ ብለን እንጀምራለን። አርግዣለሁ።
እማዬ። ደህና አለ።
አበባዬ።
አቤት እናቴ።
ነይ እስኪ አንዴ። አልተቀየምሽኝም አይደል?
ለምን ነው የምቀየምሽ?
ከእኔ ነጥዬ ከራሄል ጋር እንድትኖሪ ስላደረግኩሽ።
ራሄል የምታዛዝን ሰው አይደለች እንዴ? ልጅ መውለድ አትችልም።
ምን? ቆይ ማለት አንቺ እንዴ ይሄን እንዴት ልታውቂ ቻልሽ?
ራሷ ናት የነገረችኝ።
ራሄል ይቅርታ ልጠይቅሽ ነው የመጣሁት። አንቺ ለእኛ በጣም ብዙ ነገር አድርገሽልናል። አበባም መውሰድ አልነበረብኝም።
ኧረ እኔ ማንንም ሊቀየም የሚችል ልብ የለኝም።
አንቺ ላይ ለሆነው ሁሉ ነገር ደግሞ እጅግ በጣም አዝኛለሁ።
እኔ ነኝ ለአንቺ ለሚሆንልሽና ለሆነልሽ ነገር መደሰት ያለብኝ።
አንቺ በጣም ጥሩ ሴት ነሽ። ፈጣሪ ወደፊት ትልቅ ነገር እንደሚሰጥሽ አምናለሁ።
ነገም ባንቺ ነው የሚያምረው። ለዚህ ደግሞ ምስክር በሆድሽ ውስጥ ያለው በረከት ምስክር ነው።
መስከረም።
ምግብ እኮ መብላት አለብሽ።
እሺ እበላለሁ። እናቴን አላውቃትም። አባቴ ነው ያሳደገኝ። ነፍሱን ይማረውና አባቴ ሕይወቱን ሙሉ ለሰዎች ምክንያት ሆኖ ነበር የሞተው። እንደውም በፊት ግድግዳችን ላይ የእመቤታችን ስዕል ነበረ። ሁሌ ተንበርክኮ ምን ብሎ እንደሚጸልይ እንደነበር ታውቂያለሽ? ይሄ ጥሩነቴ ለሰዎች ጥቅምና ምክንያት እንደሆነ አድርገኝ ብሎ ነበር የሚጸልየው።
ስራ አለብኝ ልጨርስ። እሱን
ራሄል፣ ከወለድኩኝ ጀምሮ ሁልጊዜም አብረሽኝ ነበርሽ። በጣም ነው የማመሰግንሽ። ውለታሽን በምን እንደምከፍለው እራሱ አላውቅም።
ምንም አይደለም፣ ስራ ልጨርስ።
ራሄል፣ አንዴ እጄን ታጥቤ እስክመጣ ልጅቷን ያዥልኝ።
አሁን እኔን አታውቀኝም፣ ረስተኸኛል። ለዓይኔና ለነፍሴ ያልጠገብኳትን አንዷን ልጄን ከማልደርስበት ሩቅ ቦታ ወሰድክብኝ። የብርሃኔ ወገግታ የቀን ያለኝታ የሆነችውን ልጄን ከጉያዬ ወሰድክብኝ። አንተ ወደ እኔ ቤት መጥተህ አታውቅም። አንተ እኔን አታውቀኝም፣ ረስተኸኛል። አታየኝም፣ አትሰማኝም፣ ትተኸኛል።
ሰው ሰውነቱን ሲይዝ ከምንም ነገር አልፎ ምግባሩ ልዩ ነው። ራሱንም ለፈጣሪ ሀሳብ ያደርጋል። ልጄ አሁን የመጣሁት የፈጣሪ ቃሉን ልነግርሽ ሳይሆን ተግባሩን ላሳይሽ ነው።
አባቴ ሁልጊዜ ለሰዎች ምክንያት ሆኖ አልፏል። አሁን ደግሞ ፈጣሪ ራሄልን በእኔ በኩል ምክንያት እንደሆን ሊያደርገኝ ነው።
ምን እያልሽ ነው ወይንሸት?
ይኸውልህ፣ እቺ ልጅ ለእኛ ተብላ አይደለም የተፈጠረችው። እግዚአብሔር በእኛ በኩል ራሄልን ሊክስበት ነው።
ወይንሸት፣
እኛ እኮ ነገ ብዙ ልጆች እንወልዳለን፣ እሷ ግን አትችልም። ስለዚህ እባክህ መኮንን፣ ይቺን ልጅ ወስደህ ስጣትና ጨለማዋን አብራላት። እኔ ደግሞ የክርስትና እናቷ ሆናለሁ።
ይህ ነገር የእውነት ነው?
አዎ ራሔል፣ እውነት ነው። የፈጣሪ ነገር ተመርምሮ አያልቅም። ማወቅ ግን የሚገባን እግዚአብሔር በሚሰራበት ጊዜ ብቻ ነው የሚሰራው።
የኔ ጌታ ሞትን አሸንፈህልኝ ይኸው ዳግም መስከረሜን ሰጠኸኝ። አመሰግናለሁ።